ሰላም ውድና የተከበራችሁ የራቢያ ምክር ቤተሰቦች፣ በሞላው ዓለም የምትገኙ የምታምኑበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። በያላችሁበት የዓለም ዳርቻ ለዩቲዩብ አዲስ ከሆናችሁ የደወል ምልክቱን ጫን በማድረግ subscribe ማድረግ አይርሱ። ዛሬ እንግዲህ ይዤላችሁ የመጣው
የ4 ዓመት ህፃን በቢላዋ የአመት ተኩሏን ደግሞ አንቃ የገደለቻት የቤት ሰራተኛ ዛሬ ላይ ጉዳዩዋ ምን ደረሰ የሚለውን ነው የምንቃኘው። ህይወት ፍርድ ቤት ቀረበች። ሰራተኛዋ ህይወት ነው ስሟ። በአርብሶ ኮንዶሚኒያ ሁለት እህትማማቾች ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አደረገች ተብላ በግድያ ወንጀል የተጠረጠረችው ግለሰብ ለሁለተኛ ጊዜ ፍርድ ቤት ቀረበች። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓመተ ምህረት ከጧቱ 3 ሰዓት ተኩል ላይ በለሚ ኩራክ አርብሶ ኮንዶሚኒያ በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ግዩናዊት መላኩን አፏን በማፈን በቢላ በማረድ ህይወቷ እንዳልፍ ማድረጓንና ህፃን ክርስትና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዳልፍ ማድረጉን ፖሊስ ለመጀመሪያ ጊዜ ፍርድ ቤት ባቀረባት ወቅት መግለጹን መዘገባችን ይታወሳል። ተጠርጣሪዋ ዛሬ ለሁለተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት ቀርባለች። ተጠርጣሪዋ ላይ ምርመራ እያደረገ የሚገኘው ፖሊስ ከዚህ በፊት በተሰጠው የ14 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ለችሎት አቅርቧል። የግድያ ወንጀሉ በተፈጸመበት አካባቢ ማስረጃ መሰብሰቡን፣ የሰው ማስረጃ ቃል መቀበሉን እንዲሁም የተጠርጣሪዋን የእምነት ቃል መቀበሉን ለችሎት አስረድቷል። በወንጀሉ ስፍራ የተገኙ ግድያ የተፈጸመበት ስለታማ ቢላዋ ለፎሬንሲክስ ምርመራ መላኩን ውጤት እየተጠባበቅን እንደሚገኝ ገልጸናል። በተጨማሪ የህፃናቱን አስክሬን ምርመራ ውጤት ከአጽሎት ሆስፒታል የማምጣት ስራ እንደሚቀረው አብራርቷል። ህይወታቸውን ያለፈው ህጻናቶች እናትና አባት ቃል የመቀበል ስራ እንደሚቀረው የገለጸ ሲሆን የወንጀል ስፍራ የማቋቋም ስራ ከቀሪ ስራዎቹ መካከል መሆኑን ጠቅሷል። በዚህ መልኩ የሚቀሩትን ስራዎች አከናውኖ ለመቅረብ ተጨማሪ የ14 ቀን ጊዜ እንዲሰጠው ጠይቋል። በጊዜ ቀጠሮ ችሎታ ዳኛ በኩል ተጠርጣሪዋ አስተያየት ካላት እንድታቀርብ የተጠየቀች ቢሆንም ምንም የምትጠየቀውም ሆነ የማቀርበው ማስተያየት የለኝም ስትል መልስ ሰጥታለች። መዝገቡን የተመለከተው ተረኛ የጊዜ ቀጠሮ ችሎት ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ ስራውን አከናውኖ እንዲያቀርብ የ13 ቀን ጊዜ ፈቅዷል።
እንግዲህ ውድ ቤተሰቦቼ እነዚህ ሁለት ህጻናት ማለት ነው ወደ 2 ሳምንትን እያስቆጠሩ ነው። ፖሊስ ያለውን ነገር የወጋችበትን መሳሪያ ቢላው፣ ስለታማ ነገሮች፣ እዛ አካባቢ ያሉትን ነገሮች ለማስመርመር 14 ቀን ይሰጠኝ ብሎ 14 ቀን ተሰጥቶን ነበረ። አሁንም እንደገና ዳግመኛ 14 ቀን ጠይቋል ማለት ነው። የምርመራ ውጤቱን ይፋ ለማድረግ እንደገና ዳግም 14 ቀን ጠብቁኝ እያለ ነው። ሌላው ደግሞ ልጅቷ ያው ተጠይቃ ነበረ። ሌላ አስተያየት ምናምን ካላት የገደለችበት ምክንያት ተብላ ተጠይቃ ነበረ። ምንም አይነት ያስቀመጠችው ነጥብ የለም። ገዳይ ነኝ ብላ ራሷን ወንጅላለች ወይም ደግሞ ተቀብለዋለች ያደረገችውን ድርጊት፣ እኔ እንደገደልኳቸው ነው ብላ የተናገረችው ነው እና ቃሏን አላጸፈችም። በጣም የሚገርም ነው ግን እስካሁን ምን ሲሰሩ ቆይተው ነው የሚያስብለው ነገር ምንድን ነው?
14 ቀን ይሰጠንና ልጅቷን የተገደለበትን ስለታም ነገሮች ለምርመራ ወስደን እናሳውቃለን ብለው ነበር። አሁን ደግሞ ዳግም እንደገና 14 ቀን ጠየቁ ማለት ነው። ግን በ14 ቀን ውስጥ ምንድን ነው የተሰራው ሲባል ምንም የተሰራ ነገር የለም እዚህ ላይ ሳነበው ማለት ነው። እና በጣም ነው የሚያሳዝነው። አላህ በ14 ቀንም ውስጥ ትክክለኛ ፍርድ የሚፈረድበት ያድርገው። እውነት ይች ልጅ እንደው በጣም የሰራችው ስራ በጣም ኃይለኛ ወንጀል ነው። በጣም ጨካኝነት የተሞላና አረመኔነት የተሞላ ነው። ልጅቷን እንደምታዋት ገና ህፃን ልጅ ናት። 20 ቤት ናት ያለችው፣ 20 ቤት ያለች ልጅ ናት። ልጅ እግር ናት ገና። እንደዚህ አይነት ዘግናኝ የሆነ ወንጀል አይደለም መስራት፣ ልታስበውም የማይገባ ነገር ነው። ማለቴ እውነት አእምሮዋ ትክክል ከሆነ ያውም ህፃን ልጆች እንኳን ለመምታት አይደለም ለመሳም እንዲሁም ደግሞ በሁለት አይን ለማየት የሚያጓጉ ህፃናትን መግደል ማለት ምን እንደው አይገባኝም። ልጅቷ ወይ ከራሷ ጋር አልነበረችም፣ ሁልጊዜ እንደምለው ወይ ከራሷ ጋር አልነበረችም ወይ ደግሞ ከሷ በጀርባ የተቀመጠ ሴራና ተንኮል አለ ማለት ይቻላል። በጣም የሚያስገርም ነው። ልጅቷ እኮ ግን እች ናት እንግዲህ ሰባት አሁን እቺ በጣም ህፃን ልጅ ናት። እንደው ቢያንስ 20 ቤት ውስጥ ያለች ገና አፍታ ጎረምሳ ናች ገና ማለት ነው። እንዴት ሰው ላይ ያንን ያህል ጭካኔ፣ ያውም ህጻናት ላይ፣ ትላልቅ ሰዎች እንኳን ቢሆኑ በሚሰሩት ክፋት ነው በሚሰሩት ተንኮል ነው ብሎ ሰው ለመናገር እንትን ይላል። ተናዳ ሊሆን ይችላል በሚሰሩት ነገር ተብሎ ይፈረዳል። እቺ ግን በጣም ህጻናት ምንም የማያውቁ ልጅ እግሮችን መግደሉ በጣም ከባድና አረመኔነት ነው። እውነት ለመናገር እንሻላ ደግሞ ትክክለኛ ፍርድ እንደምታገኝ ተስፋ አድርጋለሁ። የህፃናቶቹ ደም በምንድን ነው ሜዳ ላይ የውሻ ደም ሆኖ አይቀርም። ደግሞም ፍርድ ከፈጣሪ ነው፣ ካላህ ነው። ፍርዱን ቀረብ ያድርግ ማለት ነው። በጣም የሚያሳዝን ነገር ነው። እስካሁን ድረስ ራሱ እናትና አባቷ interview ራሱ አልተደረጉም ማለት ነው። መቋቋም አቅቷቸዋል ያሉበት ሁኔታ በጣም በቃ እናት በተለች ያለችበት ሁኔታ እንደሚወራ ከሆነ በአሁኑ ሰዓት በቃ ምግብ አበላ ውሃ አጠጣ በቃ ራሷን እንኳን ማወቅ ተስኗታል እየተባለ ነው ማለት ነው። ሰባቱ የሄዱ ሰዎች እንደዚህ እያሉ ሲያወሩ ነበረ። ያለችበት ሁኔታ በጣም ያኔ ልጆቹስ አንድ ጊዜ ሞተዋል፣ አፈር ተለብሶባቸዋል። ግን ያለ ሰው በጣም መከራና ስቃይ ነው። አባትም ልክ እንደናታቸው በጣም ያለበት ሁኔታ የሚያሳስብ ነው የተባለው ማለት ነው። እንግዲህ እንደምታውቁ ከሆነ ሁለቱም የባንክ ቤት ሰራተኞች ነበሩ። በአሁኑ ሰዓት ስራ ምንም አይሰሩም፣ ቤት ናቸው ማለት ነው። በጣም የሚያሳዝን ሁኔታ ላይ ነው ያለችው። በተለይ እናት እንደሚወራው ከሆነ ማለት ነው ራሷን በጥቁር ሻሽ አስራ እንደውም ደግሞ ሆዷን ግጥም አርጋ በመቀነት እንዳሰረችው ከዛ የዛን ቀን የሞቱ ልጆቿ እስካሁን ድረስ መቀነቷን አልፈታችም እየተባለ እየተወራ ነው። መቼም የሰው ወሬ ነው። ፈጣሪ ፍርዱን ያቅርብልን እላለሁ። በጣም አስቸጋሪ ነው ያለንበት ሁኔታ። የሚባለው ነገር እንኳን ብዙ ነው። አላህ መጨረሻችንን ያሳምርልን። የሁላችንንም አንድ አባባል አለ፣ ፈጣሪ ሲፈጥረን አጥፊና ጠፊ አድርጎ ፈጥሮን ነው ይባላልና እችም ልጅ አጥፊ ሆና ነው፣ እነሱም ደግሞ በዚች በልጅ ጠፊ ተደርገው ፈጣሪ ፈጥሯቸው ነው። አላህ መጨረሻችንን ያሳምርልን፣ ከእንደዚህ አይነት በላይ ይጠብቀን። ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉኝ። አዳዲስ መረጃዎችን ወደ እናንተ ይዤ እመጣለሁኝ። በያላችሁበት የዓለም ዳርቻ ሙስሊም ክርስቲያኑ የኢትዮጵያ ልጆች ክፉ አይንካችሁ እላለሁኝ።